ወደ ሳዑዲ አረቢያ በባህር እየመጣች መንገድ ላይ ናት። ፈጣሪ ይሁናት ነጃት። እንግዲህ ሁላችሁም ከእሷ መማር አለባችሁ። አዲስ አበባ 2 ወር 3 ወር ቆይታ ወደ ሀገሯ ወደ ወረባቦ ሂዳ ብዙም ሳትቆይ ነው እንግዲህ የባህር መንገድ የቀጠለችው ማለት ነው። አሁን እንግዲህ ተኋላዋ ብዙ ስደተኞች ደክሟቸው፣ ርቧቸው፣ ጠምቷቸው ተኝተዋል። እሷ እንግዲህ ቲክቶክ ሱስ ስላለባት፣ የቪዲዮ ሱስ ስላለባት እንግዲህ ቪዲዮ ሰርታ ለቃ በጣም በረሃው ፀሐዩ ጥቁርቁር አድርጓት እውነት ሌላ ሰው ነበር የመሰለችኝ እና ነጃት ናት አይደለችም ብዬ comment አንብቤ ነው ያወኳት። ሁላችሁም እንግዲህ ከነጃት መማር አለባችሁ። እንግዲህ ለ10 አመት ያክል ሳውዲ አረቢያ ኖራለች። ከዛ ታስራለች። ከዛም አዲስ አበባ የተወሰኑ ወራቶች እንግዲህ አሟታልም አሚራዋም ትክክል አይደለም እየተባለች ቆይታ እናቷን አይታ ብዙም ሳትቆይ በባህር መንገድ ቀጥላለች ማለት ነው። እና ፈጣሪ ይሁናት፣ እውነት ፈጣሪ ይሁናት። ነገኛም መጨረሻ ምን እንደሆነ አላውቅም እና አታውቁም እና ማለት ነው። እና ሁላችሁም ከነጃ መማር አለባቸው። እንደዚህ ባህር አቋርጣችሁ ብዙ ውጣ ውረድ አሳልፋችሁ እዚህ መታችሁ ስለ ፖለቲካ እንደ አንድ የማታውቁት ስለ ዘር፣ ስለ ብሔር፣ ስለ ማንኛውም ነገር በቃ social media ተጽዕኖ ፈጣሪ ነን ምናምን እያላችሁ ሰውን አታባሉ። እንግዲህ ነጃት እንግዲህ እንደምትመለከቷት በእንደዚህ አይነት ሆናለች ማለት ነው። ፀሐዩ ጥቁር አድርጓታል ማለት ነው። ጥቁር አድርጓታል እንደዚህ ማለት ነው። እና ነጃት ናች አይደለም ብዬ እንዳለ ከስደተኞቹ ጋር ጉዞ ቀጥላ ስትጓዝ ነው ያወቅኳት ማለት ነው። ሁላችንም ከሷ መማር አለብን። የመጣነው አላማ ምንድን ነው? ያን ባህር ያንን እንግዲህ የመጣችሁ እንግዲህ ታውቁታላችሁ። በረሃውን ሁሉን ሁሉን አቋርጣችሁ እንደዚህ አይነት ብዙ ችግር አትፍጠሩ ማለት ነው። የመጣችሁበትን አላማና አላማ ቆነጃት እንግዲህ ለ10 አመት ነው ሳውዲ አረቢያ ያሰራችሁ። ገንዘቧን ባታጠፋ፣ የመጣችበትን አላማ ብታውቅ ኖሮ፣ ብሯን save አድርጋ ብትይዝ ኖሮ፣ ውጭ ለውጭ በየሳሎኑ ቤት በየምግብ ቤቱ ብሯን ባታጠፋ ኑሮ 10 አመት ሙሉ ቢያንስ እንኳ የተወሰነ ብር ይኖሯት ነበረ። እዚህ ራሱ እንደዚህ መንገድ ላይ ሆና፣ ባህር ላይ ሆና ማለት ነው፣ በረሃ ላይ ሆና በቲክቶክ እርዱኝ እርዱኝ፣ የምገባበት እርዱኝ፣ በቃ እርዱኝ እያለች ነው። እውነት ለመናገር በቃ የምትገባው እርዱኝ፣ ገንዘብ እርዱኝ፣ ይህን እርዱኝ፣ ይሄን እርዱኝ ለማለት ነው ማለት ነው። እና ያኔ ልጅ ቢኖራት መቼም እንደዚህ አደባባይ ወጥታ እርዱኝ እርዱኝ አትልም አፏን አውጥታ ማለት ነው። እና ያኔ 10 አመት ሙሉ ያኔ ጊዜያችሁን ገንዘባችሁን በአግባቡ ካልተጠቀማችሁት እንኳን 10 አመት 20 አመት ቢሆን ቢቆጠር አመታት ቢቆጠር በስነ ስርዓት ሁሉንም ነገር save ካላደረጋችሁት ምኑ ፋይዳ የለውም ማለት ነው። ስለዚህ እንደ ነጃት እንዳያጋጥማችሁ እንደዚህ በባህር ሄዳችሁ በብሔር በዘር እንደዚህ እንደዚህ እያላችሁ የምታባሉ ሰዎች እንደው ትንሽ አእምሯችሁ እንኳ ይሰብ፣ እውነት ይሰብ። ሴቶቹ ትብሳላችሁ። Live ላይ ቁጭ ብላችሁ 24 ሰዓት ማለት ነው። ኢጃዛ ቤት ትሁኑ ስራ ብትሰሩ መቼም 24 ሰዓት live ላይ ቁጭ አትሉም። ላዳምጣችሁ ከውጭ ሆኖ ላዳምጣችሁ ሰው ማለት ነው። በቃ ስለ ብሔር ስለ ዘር እንደዚህ ነው እንደዚህ ነው ቁጭ ብላችሁ ሰውን አታባሉ። በጣም ነው የምትገርሙ። ሰውን አታባሉ ማለት ነው። የመጣችሁበትን እንደዚህ አላማ የወጣችሁበትን አላማ እየፈጋችሁ እየጣራችሁ ግራችሁ ጠሯችሁ በላባችሁ ያመጣችሁ ብር በጣም ደስ ይላል። ወሯን ጠብቃችሁ ስትቀበሉ እውነት ስትቀበሉ ደስ ይላል። በቃ ሰራ ሰራ አድርጋችሁ ወደ ሀገራችሁ የሆነ ነገር ማድረግ። አሁን እንግዲህ ነጃት 10 አመት ሲቆይ አሁን እንግዲህ መልሳ ሳውዲ አረቢያ ገባች። እንግዲህ እንደዚያው እንደ በፊቱ ህይወቷን እንደ በፊቱ ከቀጠለችው በቃ መቼም አትለወጥም። ነገር ግን ተባለፈው ተመራ ተባለፈው ተቸግሬ ብር አጥቼ ጾሜን አድሬ ጾሜን ልብስ መልበሻ ምናምን ያጣሁበት ሁሉ ሰዓት አለ ብላለች። እንግዲህ ያን ሁሉ ችግር አልፋ በሰላም ትግባ፣ ግን በሰላም ትግባ። ለሰው ልጅ ክፉ ማሰብ ጥሩ አይደለም። ተዛ ተባለፈው ታሪኳ አልተማረች። አሁንም እንደዛው ሄጄ አፌን እከፍታለሁ ዘርን ተዘር አባላለሁ ምናምን ብትል እውነት አሁን ኦንላይን ላይ ስሟ ሁሉ ነገር ስላለ ሁሉ ስለሚያውቃት መልሶ እዛው ከርቸሌ ነው የሚያስገባት ማለት ነው። ድምጿን እልም አድርጋ ካልሰራች ማለት ነው። እና እንደ በፊቱ ዘላለው ምናምን ብትል እንደ በፊቱ ያስገቧታል። አይሞሯትም። ዛሬስ እውነት አይሞሯትም። ነጃት ግን የሆነ የምትማር አይመስለኝም። አሁንም እኮ ማለት ነው live ላይ ምናምን መሳደብ ነው፣ በቃ መሳደብ ነው እውነት። እና በበረሃ ላይ በእንደዚህ ሁኔታ እርዱኝ፣ ተቸግሬያለሁኝ፣ እርዱኝ እያለች ነው ማለት ነው። እና ሁላችሁም ተነጃ መማር አለባችሁ ማለት ነው።